ሰላም ሰላም፣ ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። እናማ ቤተሰብ ደህና ነኝ እኔ። እናንተ እንዴት ናችሁ? ለተጨነቃችሁልኝ፣ ለእኔ ያሰባችሁ በጣም ነው የማመሰግነው። ደህና ነኝ። ያው ትንሽ ከባድ ነገር ነው። ምክንያቱም በፈለጋችሁት ሰዓት ያ ነገር ሳይሆን ቀርቶ እናንተ ባልጠበቃችሁት ባላሰባችሁት መንገድ የሆነ ነገር ሲፈጠር በጣም ይከብዳል፣ አውቃለሁ። ምክንያቱም ያው አይታችኋል፣ ቪዲዮ ባለፈው ቪዲዮ ተለቋል። ያው የድሮ boyfriend ኤ ነው ወይም ደግሞ ex ኤ መጥቶ ማለት ነው። እና የድሮ ex ኤ መጥቶ ይቅርታ ጠይቆኛል። እኔም ይቅርታ አላረኩለትም እንደ እውነቱ ማለት ነው። ምክንያቱም መጀመሪያ ላይ ይቅርታ እንጠይቀኝ በጣም ፈልጌ ነበር። እግዚአብሔርን በጣም ጓጉቻለሁ፣ በጣም ማለት ነው። ከዛሬ ነገ ይቅርታ መጥቶ ይጠይቀኛል ብዬ ባሰብኩበት ሰዓት አልመጣም። ገብቷችኋል? በቃ ይቅርታ እንጠይቀኝ በጣም ፈልጌያለሁ በዛን ሰዓት ማለት ነው። እና በዛን ሰዓት አልመጣም። አሁን ነገሮች ከቆዩ በኋላ ምናምን ነገር መጥቶ ይቅርታ ጠየቀ። እኔ ደግሞ ያ ነገር በጣም ነው ያናደደኝ፣ በጣም አበሳጭቶኛል። በዛን ሰዓት አሁን 1 አመት ከ6 ወር ምናምን ሆነ። ያን ጊዜ በቃ ምንም ነገር እኔ ጋ አሁን text ጽፌ ያለው ምናምን የሚለው ዝም ብሎ ነው፣ እየዋሸ ነው። እኔ ጋር text የደረሰኝ ነገር የለም። ገብቷችኋላ? እናንተም ያው የሆነ ልጁ አሳዝኗቸዋል እንደዚህ መጥቶ ይቅርታ ሲጠይቅ ማለት ነው። እና እናንተም በውስጥ መስመር ለምን ይቅርታ አታረጊለትም? ይቅርታ እኮ መጠየቅ ትልቅነት ነው። እሱ ነገሩን አምኖበት ከመጣ በኋላ አንቺ ይቅርታ ማድረግ ነበረብሽ ብላችሁ በውስጥ መስመር አውርታችሁኛል። እና እኔ በቃ ከምንም በላይ እንትን ውስጤን የጎዳው በዛን ሰዓት ጠብቄዋለሁ፣ ብዙ ጊዜ ጠብቄዋለሁ። ምክንያቱም በዛን ሰዓት ወይ ሰዎች ይልካል ወይም ደግሞ ራሱ መጥቶ ይቅርታ ይጠይቀኛል ብዬ አስቤ ነበር። ግን እሱ ያኔ አልጠየቀም። ነገሮች ከረፈዱ በኋላ አሁን 1 አመት ከ6 ወር ማለት በጣም ብዙ ነው። ገብቷችኋል? ያ ነገር ነው። እና እኔ ደግሞ እናንተን ማስከፋት አልፈልግም። ያው እናንተ ለእኔ በጣም ባለውለታዎቼ ናችሁ እና እናንተ ደግሞ በመሀል እየተጨነቃችሁ ነው። ገብቷችኋል? በውስጥ መስመር እየደወላችሁልኝ ነው ምናምን ነገር እና ነገሮች በጣም የሆነ ውስብስብ አሉብኝ። ምክንያቱም በዛን ሰዓት አልመጣም። ምክንያቱም 1 አመት ከ6 ወር ማለት በጣም ብዙ ነው። እኔ ሌላ ህይወት ሊኖረኝ ይችላል። ብዙ ነገሮች የሆነ ቦታ ሊስቱ ይችላሉ። ገብቷችኋል? ዛሬ ምክንያቱም እኔ አሁን ራሱ እየጠረጠርኩት ነው። ለምን እንደመጣ አላውቅም። 1 አመት ከ6 ወር ቆይቶ ዛሬ ሲመጣ በጣም ነው ውስጤን የረበሸው ማለት ነው። ምክንያቱም የሆነ በዛን ሰዓት ሳይመጣ ቀርቶ አሁን ላይ ሲመጣ የሆነ ሊበቀለኝ ፈልጎ ነው ወይስ ምን አስቦ ነው? ማለት አንድ ሰው ሲመጣ በጥሩም በመጥፎም ነው የሚመጣው ማለት ነው። እና ምን ማድረግ እንዳለብኝ አላቅም። ሰው ሁሉ አኩርፎኛል። እግዚአብሔርን ጓደኞቼ ራሱ አሁን የሆኑ ፊት ላይ የሆነ እንትን ነበር ስላችሁ የሆነ የሴት ጓደኞች ምናምን ነበሩን። እሱን ይፈልጉት ወይ ከኔ ጋር እንዲታረቅ እንትን ይበለው አላውቅም። ጓደኞችንም ጠይቄያለሁ ምናምን አለ። እነሱ አሁን ላይ ያንን ቪዲዮ ከተለቀቀ እና ጓደኞችንም ጠይቄያለሁ ብሏል። ያው ቪዲዮን ካያችሁት እንደዛ እያለ ነበር። ጓደኞቼን ደግሞ የጠየቀበት መንገድ ልክ በሆነ መንገድ አይደለም። ገብቷችኋል? ጓደኞቼም የሆነ ልክ ቢሆን መጥተው ለእኔ እንትን ይሉኝ ነበር፣ ሊያገናኙ ፈቃደኛ ያልሆነ ምናምን ምናምን ብለዋል። ያ ነገር ልክ ስላልሆነ ነው እነሱም ደግሞ ከኔ ጋር ለማገናኘት ያልፈለጉት ማለት ነው። እና እናንተን ደግሞ ማስከፋት አልፈልግም። እናንተ ደግሞ በውስጥ መስመር እሱ አምኖበት ከመጣ በኋላ አንቺ ለምን ይቅርታ ማድረግ ከበደሽ? እሱ ተጸጽቶ ከመጣ በኋላ ይቅርታ አድርገሽለት እንደ በፊቱም ባይሆን just እንደ በቃ እንደ ጓደኛ እንደ እህትና ወንድም መቀጠል ትችላላችሁ እያላችሁ ነው። ይሄ ቀላል ነገር አይደለም፣ በጣም ከባድ ነው እውነት። አሁን ላይ አቡሽላ አኩርፎኛል፣ አቡሻ አኩርፎኛል። እግዚአብሔርን እኔ ከሱ ጎን ሆኖ ይሁን ወይ ከኔ ጎን ሆኖ ይሁን አላውቅም። ነገሩ የሆነ ሰው ላይ ካልደረሰ ራሱ ላይ አንድ ሰው ራሱ ላይ ካልደረሰ የሰውን ሕመም ያናክል እንትን አይልም። ገብቷችኋላ? ያናክል እኔ እንጃ የሚሰማ አይመስለኝም መሰለኝ። አንድ ሰው ራሱ ላይ ሲደርስ ነው ያ ነገር የሚሰማው ማለት ነው። እና እሱ ለምን በቃ መታረቅ አለብሽ እንዲህ አይባልም።
እኔ ምን ያክል ነገር እንደ ጎዳኝ በትንሹም ቢሆን ሙሉ ለሙሉ አታውቅም። ምክንያቱም ያን ሰዓት ብዙ አጠገቢ ስላልነበርክ ማለት ነው። እና በግድ እንደዚህ ካልሆንሽ አይባልም። እውነት በጣም ነው የሚያስጠላው። እና አቡሽ እኔ እንጃ ስልኩ ሁላ እንትን አይልም። ፈልጌው ነበር፣ ስልኩ ስደውል አያነሳም። ምን ማድረግ እንዳለብኝ አላውቅም። እና እናንተም ደግሞ በውስጥ መስመር እየተቆጣችሁኝ ነው። አንድ ሰው ይቅርታ ፈልጎ ከመጣ በኋላ ይቅርታሽን አትንፈጊው ምናምን እያላችሁኝ ነው። እኔ ግራ ገብቶኛል። እውነት ምን ማድረግ እንዳለብኝ ግራ ገብቶኛል። የሆነ እኔ እንጃ ምን ምን ማድረግ እንዳለብኝ በቃ አላውቅም። ምክንያቱም ጓደኞቼም ቤተሰብም እሱ ይቅርታ ፈልጎ እስከመጣ ድረስ ይቅርታ ማድረግ በጣም ቀላል ነገር ነው እያላችሁ ነው። ነጌስ አሁን ነጌስ ሊስተካከል ይችላል፣ ይሄ ነገር ላይስተካከል ይችላል። እኔ ደግሞ መጎዳት አልፈልግም። ቤተሰብ አቡሽም ካልታረቅሽ ከታረቅሽ በቃ ይሆናላ በግዳጅ ነገር፣ ቤተሰብም እንደዛ፣ እናንተም ደግሞ ቤተሰቦቼ በግዳጅ ለምን ታረቂ፣ በቃ እሱ ይቅርታ ፈልጎ መጥቷል፣ ይቅርታሽን አትንፈጊው፣ ላንቺም ጥሩ አይደለም። ይቅርታ በፈጣሪም ዘንድ የሚወደድ ነገር ነው፣ ፈጣሪ የሚወደው ነገር ነው እያላችሁ ነው። ግን ደግሞ 1 አመት ከ6 ወር ቆይቶ ዛሬ መጣ። ለምን እንደመጣ አላውቅም። ያኔ መምጣት ይችል ነበር። ከዚህ ጋር ሻሸመኔ በጣም ቀላል ነው። ከቡታጅራ ሻሸመኔ በጣም ቀላል ነው እኮ እውነት የሆነ የ4 ሰዓት ወይ 5 ሰዓት መንገድ ቢሆን ነው። እና እስካሁን ድረስ ጸጥ ብሎ ቁጭ ብሎ ዛሬ ይቅርታ አድርጊልኝ በድንገት፣ ምክንያቱም በድንገት ደግሞ እንዴት እንደሆነ አላውቅም፣ ካሜራ ይዞ ምናምን። እኔ አሁን ያንን ቪዲዮ የተፖሰተው ያለ ፍቃዴ ነው። ያው እናንተ ካያችሁት በኋላ በቃ private ማድረግ ምናምን ነገር ደብሮኝ ነው እንጂ ማለት ነው። ያንን ቪዲዮ አቡሽ ነው የለቀቀው። አቡሽ ራሱ ምን አስቦ እንደሆነ አላውቅም። እኔ እንጃ ምን በምን አታሎት ይሁን ምን አስቦ እንደሆነ አላውቅም። ምክንያቱም 1 አመት ከ6 ወር ቆይቶ ዛሬ እንደ ድንገት ይቅርታ አድርግልኝ ብሎ መምጣት በጣም ከባድ ነው፣ በጣም ማለት ነው። ምክንያቱም ወይ ሊበቀለኝ ይችላል ወይ ያሰበው ነገር የሆነ ነገር አለ። እኔ ውስጤ ደስ አላለኝም። ገብቷችኋል? እኔ ይቅርታ ማድረግ እኮ ቀላል ነው። ይቅርታ ካለ በቃ ይቅር ብያለሁ ማለት ቀላል ነው። ግን ደግሞ ምን አስቦ እንደመጣ እኔ ስላልገባኝ ነው። በጣም አስፈርቶኛል ያ ነገር ነው እንጂ ይቅርታ ማድረግ በጣም ቀላል ነገር ነው፣ በጣም ማለት ነው። ምክንያቱም ይቅርታ ማድረግ አይከፈልበት፣ ዳገት አይወጣበት፣ ቁልቁለት አይወረድበት፣ በጣም ቀላል ነገር ነው ይቅርታ ለማድረግ ማለት ነው። ግን ደግሞ ምን አስቦ ነው የመጣው የሚለው ነገር ነው እኔ አሁን እንትን ያጠራጠረኝ ማለት ነው። እና ብቻ አላቅም፣ የሆነ ተንኮል ሳይኖር እንደዚህ በድንገት ተነስቶ ይመጣል ብዬ አላስብም። ምክንያቱም በቃ ጠበኩት ጠበኩት ሊመጣ አልቻለም። ስልክ ደውያለሁ፣ ስልክ ጽፌያለሁ የሚለው ነገር እኔ እንጃ እኔ ጋር አልጻፈም፣ ወይ ምናልባት ተሳስቶ ሌላ ሰው ጋር ከጻፈ አላቅም እንጂ እኔ ጋር አልጻፈም። እና ምን ማድረግ እንዳለብኝ ግራ ገብቶኛል። የሆነ ነገር በሉኝ፣ እግዚአብሔርን ጨንቆኛል። ምክንያቱም እሱን አሁን ካሜራ ይዞ እንደዛ በማድረጉ በጣም ነው የተናደድኩት። ምክንያቱም እናንተን አሁን እሱ ይቅርታ ጠይቆ መጥቶ እኔ ይቅርታ አላረግም ስል የሆነ እናንተ ይከፋችኋል። ምክንያቱም አንድ ሰው ይቅርታ ፈልጎ ከመጣ በኋላ አንቺ ይቅርታ ማድረግ አለብሽ እያለችኝ ስለሆነ ማለት ነው። እና እንግዲህ እኔ ግራ ገብቶኛል፣ ምን ማድረግ እንዳለብኝ አላቅም። እስቲ እናማ ቤተሰቦቼ እስቲ ስልክ ልደውልለት መሰለኝ በእናንተ ፊት፣ ምናልባት የእናንተ እድል ቀንቶኝ ካገኘሁት፣ ምክንያቱም የሚቀመጥበትን ቦታ ፈለግኩት፣ ሰፈር አካባቢም ፈለግኩት፣ ግን ላገኘው አልቻልኩም ማለት ነው። እና እስቲ ልሞክርለት መሰለኝ፣ ምናልባት የእናንተ እድል አላቅም፣ ስልኩ ከሰራልኝ። አያነሳም። እግዚአብሔርን በኢየሱስ ስም ሰው እንደዚህ አይሆንም። በቃ አቡሽ ራሱ ከምስጌ ይበልጥ ነው እያናደደኝ ያለው።
የደወሉላቸው ደንበኛ ስልክ አይመልስም።
አያችሁታ፣ አያነሳም። ቢያንስ በዚህ ሰዓት ማለት ነው እንደ ጓደኛ እንደ ወንድም አብሮኝ ሊሆን ይገባ ነበር። ማለት አብሮኝ ሊሆን በቃ አብሮኝ መሆን ነበረበት።
በዚህን ሰዓት ማለት ነው። እና አያነሳም እንዳያችሁት። ቢያንስ እሱ ከኔ አጠገብ መሆን ነበረበት። ችግር የለውም፣ ጓደኛ ቢሄድ ጓደኛ ይመጣል። ግን ከዚህ በላይ በቃ እኔ እንጃ፣ እኔ በጣም ከብዶኛል፣ በጣም ማለት ነው። እውነት አቡሽ ቢያንስ እሺ የእሱ ሲሆን የምስኪን ይሁን፣ እሱ የሆነ ያሰበው የሆነ እቅድ ስላለ ነው እንደዚህም በአንዴ የመጣው። እኔ እሱን እኮ አመንኩበት። ግን የአቡሽ እንደዚህ መቀየር ምን ይሉታል? እውነት በጣም ነው የሚደብረው። አቡሽ ይሄ ቪዲዮ ታየዋለህ፣ በጣም ነው የሚያስጠላው። እግዚአብሔርን ከኔ ጎን መሆን ነበረብህ፣ አንተ ግን ከእሱ ጎን ሆንክ። ችግር የለውም፣ ስልክ ባለማንሳት ምናምን ነገር ነገሩ አይፈታም። እና ቤተሰብ ያው አያነሳም አቡሽ አይታችሁታል። እና የኔ ውድ ቤተሰቦች ምን እንደማደርግ አላቅም፣ ግራ ገብቶኛል። እና በውስጥ መስመርም ደግሞ እኔ እያስጨነቃችሁኝ ነው። ጌታን በቃ ይቅርታ አድርጊለት አግኘው ምናምን እያላችሁኝ ነው። እኔ ምን አስቦ እንደመጣ በምን አውቃለሁ? እና ይሄንንም ነገር እያሰባችሁ እናማ ወዳችኋለሁ። ሰላም ሁኑልኝ። በቀጣይ ቪዲዮ እንገናኛለን። የኔ ውድ፣ የኔ ማሮች፣ የኔ ፍቅሮች ወዳችኋለሁ።